ካህን፣ የልዑል እግዚአብሔር ካህን ነበረ ይለዋል። ምን ማለት ናቸው? የሳሌም ንጉሥ ሲል ምን ማለት ነው? ቅድም እንዳልኳችሁ ኢየሩሳሌም ስለሚሉ የኢየሩሳሌም ንጉሥ ነበር ይላሉ። አይ፣ ሳሌም ማለት ሰላም፣ ሻሎም ማለት ስለሆነ የሰላም ንጉሥ ሲባል እኛ ለኢየሱስ ኢየሱስ እኮ የሰላም ንጉሥ ነው፣ የሳሌም ንጉሥ ነው እንደምንለው እሱ የሰላም ንጉሥ ነው የሚሉ አሉ። ግን የሰላም ንጉሥ የሚባለው ነገር ለመልከ ጼዴቅ የሚውል አይደለም። የዕብራውያንም ይሁን የዘፍጥረት መጽሐፍ መልከ ጼዴቅ የሰላም ንጉሥ ነው አይለንም። በእርግጥ የዕብራውያኑ ይህንን የሳሌም ንጉሥ ማለት የሰላም ንጉሥ ማለት እንደሆነ define ያደርግልናል። የሰላም ንጉሥ ማለት እንደሆነ ግን ሰላም የምትባለዋ ነገር ንጉሷ ነው መልከ ጼዴቅ ግን እያለን እንዳልሆነ ልብ ልንል ያስፈልጋል። የስሙ ትርጓሜ ነው የሰላም ንጉሥ ማለት። ምን እንደማለት መሰላችሁ? ኢያሱ ማለት አዳኝ ማለት ነው። ኢየሱስም ማለት አዳኝ ማለት ነው። ኢየሱስ አዳኝነት ማንነቱ ነው። ኢያሱ ግን አዳኝነት ማንነቱ አይደለም፣ ስሙ ነው ወይም የስሙ ትርጓሜ ነው። ልክ እንደዛ መልከ ጼዴቅ የሰላም ንጉሥ ነው፣ የስሙ ትርጓሜ። በማንነት ደረጃ ግን የሰላሙ ንጉሥ መልከ ጼዴቅ አይደለም፣ ኢየሱስ ነው የሰላም ንጉሥ። የስያሜው ትርጓሜ እንደሆነ ልትወስዱት ይገባል። የልዑል እግዚአብሔር ካህን ማለት ግን እግዚአብሔርን የሚያገለግል፣ ለእግዚአብሔር የተሰጠ፣ ቅድም እንዳየነው ደግሞ ካህን ለሚለው ትርጓሜ እግዚአብሔርን ለማገልገል የተለየ እንደሆነ ልብ ልንል ያስፈልጋል። ይሄ ቁጥር 1 ላይ የሰፈረው ነው። ስለዚህ ቁጥር 19 ላይ ምን ይላል? ባረከው፣ አብርሃምም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው ብሎ ጭራሽ መልከ ጼዴቅ አብርሃምን ሲባርክ ታገኙታላችሁ። Wow! መልከ ጼዴቅ የአባቶች አባት ወይም የአባቶች አለቃ የሆነውን አብርሃምን መልከ ጼዴቅ ሲባርክ ታገኙታላችሁ። የት? ዘፍጥረት 14 ላይ። ስለዚህ ምን ይላል? ቁጥር 3፣ ዕብራውያን ምዕራፍ 7 ቁጥር 3፣ አባትና እናት የትውልድም ቁጥር የሉትም። ይሄ በጣም emphasis ልሰጥበት የፈለግኩበት part ነው። ዛሬ እዚህ ጋር ነው I think በደንብ አድምቼ የምናገረው፣ ትንሽ ደግሞ ግርም የሚለው part። ነገር ግን slide ኤ ላይ ቁጥር 2ን ዘልዬው አይደለም ማለት። አዎ። ስለዚህ እኔ ከክፍሉ ላንብብላችሁ። እንዴ፣ ቁጥር 2ስ ምን አድርጎት ነው እንዳትሉ ማለት ነው።
ሙሉን ገብታችሁ ስሙት። የውብ at ፓሪስ የሚለው ዩቲዩብ ላይ ያለና በጣም የሚገርም ትምህርት ነው እያስተማረ ያለው ሀኒኤል ማለት ነው ወንድማችን። የሚገርም ነው እና ገብታችሁ ሙሉውን ብትሰሙ ትጠቀማላችሁ። ውብ at ፓሪስ የሚለው ዩቱብ ላይ ማለት ነው እና እዛ ስሙት። በጣም የሚገርም ትምህርት ነው። ስለ መልከ ጼዴቅ የሚያስተምር፣ ስለ ኢየሱስ፣ በአጠቃላይ ዕብራውያን ነው እያስጠና ያለውና እያስተማረን ያለው። ትጠቀማላችሁ ገብታችሁ ብትሰሙት ለማለት ፈልጌ ነው። ጌታ ኢየሱስ ዘመናችሁን ይባርክ። የሚገርም ትምህርት ነው። አሁን እኔ ያለሁበት እዩት፣ በጌታ እንዴት እንደሚያምር፣ በጣም ነው የሚያምረው። እንዴት እንደሚያምር፣ ውብ እንደሆነ፣ ውብ እንደሆነ እዩ። ዝግ ብለው እንዴት እንደሚያምር ማለት ነው። እና I wish የእኛም ሀገር እንደው ሰላም ሆና እንደው ጥሩ ነገር ብናይ ደስ ይለኛል። ጌታ ኢየሱስ ፈቅዶ ማለት ነው። ግን ቤት በኩል እኛ አንዱን ስንከስ ሌላውን ስንተች፣ የራሳችን ጥፋት ሌላ ላይ ስናላክክ፣ እከሌ ነው እንዲያረገው፣ እከሌ ነው እንዲፈጠረው ስንል ቤት በኩል እንዴት ሆኖ ሰላም ይመጣል? ሰላም ያለው በኢየሱስ ነው። ሰው ደግሞ ብዙ አይታችሁ እንደሆነ ከብርሃን ይልቅ ጨለማን ወደዋል ይላል ዮሐንስ ላይ። እና ሰዎች ስራቸው ክፉ ስለነበረ ይላል፣ ከብርሃን ይልቅ ጨለማን ስለወደዱ ብርሃንን ጠሉት ይላል። እና ከብርሃን ይልቅ ጨለማን ወደው ዛሬ እንደዚህ ሀገራችን በጦርነት ትታመሳለች። ያውም በእርስ በርስ በሚያሳፍር ሁኔታ ማለት ነው። ጌታ ኢየሱስ ምሕረት ያርግልን። በእውነት በጣም ያሳዝናል ሁሉ ነገር። እግዚአብሔር ይጠብቀን። ምን ይባላል ሌላ? እንጸልይ ባለን እስቲ ወደ እግዚአብሔር። ጸሎትን የሚሰማ እግዚአብሔር ነው። አሁን ይህ ሁሉ ጥፋት የመጣው ሰው ከእግዚአብሔር ዞር ስላለ ነው። ሰው እግዚአብሔርን ትቶ ወደ ፍጡር ፊታቸውን ስለመለሱ እርግማን ሆነ ማለት ነው። ከፈጣሪ ይልቅ ወደ ፍጡር ሆነ ሰው። እንትና በዛ በኩል ያማልደኛል፣ እንትና ደግሞ በዚህ በኩል፣ የሌለ ታሪክ ማለት ነው። የሌለ ታሪክ። አማላጅ አንድ ነው፣ እሱም ሰው የሆነው ኢየሱስ ክርስቶስ። ሌላ ማንም ሊያማልድም አያማልድምም፣ ሊያማልድምም አይችልም። አማላጅ ኢየሱስ ክርስቶስ ሰው የሆነው ሊያድን ሊያማልድ ዛሬ በቀኝ ሊታይልን ነውና ሰው ዓይኑን ከእግዚአብሔር ላይ አንስቶ ወደ ፍጡር ስላደረገ ብዙ ነገር ተፈጠረ ማለት ነው በሀገራችን። ዛሬም እንኳን አንነቃ። ዛሬ እንኳን ነቅተን ምን ሆነን ነው አንል። እንትና ነው እንዲያረገው፣ ይሄ እንትና ነው እንላለን። ወሬ ብቻ። እኛስ ምን እያደረግን ነው? እግዚአብሔር ምሕረት ያድርግልን። በእውነት ተባረኩ። መልካም ጊዜ ይሆንላችሁ።